ፌዴራል ፖሊሱ ሾን አርቸር እና ልጁ ማይክል በረፍት ቀናቸው እየተዝናኑ ነው። በሌላ በኩል ደግሞ የከተማው አደገኛ አሸባሪ ካስተር ትሮይ በቅርብ ርቀት መሳሪያውን አባትና ልጅ ላይ አነጣጥሮባቸዋል። ዓላማውም እያደነ ያስቸገረውን የፌዴራል ፖሊሱን መግደል ነው። ትሮይ በዓለም አቀፍ ደረጃ እየተፈለገ ያለ አሸባሪ ነው። በመቶዎችም ለሚቆጠሩ የሰዎች ነፍስ መጥፋት ተጠያቂ ነው። ጥርት ያለ ኢላማ እስኪያገኝ ጥቂት ሰከንዶች ጠበቀና ተኮሰ። አርቸርንም ከጀርባ መታውና ከፈረሱ ላይ ወደቀ። ነገር ግን ልጁም አብሮት ወደቀ። ትሮይ የተኮሰበት ጥይት አርቸርን አልፎ ምንም የማያውቀውን ልጁን ጭንቅላቱን መታው። እምባ ያቀረረው ሚይዝ የሚጨብጠውን ያጣው አባት ወደ ልጁ እየተንፏቀቀ ሄደ። ካስተርም ሕፃን ልጅ በመግደሉ ተደናግጧል። ከ6 ዓመት በኋላ አርቸር በልጁ ሞት በሐዘን እንደተዋጠ ነው። ላለፉት 6 ዓመታትም ካስተርን ለመያዝ የተቻለውን እያደረገ ነው። ካስተርንም ለመያዝ የሚያደርገው ጥረትና እብደት ማንነቱን ቀይሮታል። ካስተር እያደረጋቸው ስላሉ ድብቅ ወንጀሎች ባልደረቦቹ መረጃ ማምጣት ባለመቻላቸውም ይጮህባቸዋል። በሌላ ቦታ ደግሞ ካርተርን የቄስ ልብስ ለብሶ እናየዋለን። የለበሰውም ሎስ አንጀለስ የሚገኝ ትልቅ ህንፃ ውስጥ ፈንጂ ለመቅበር ነው። ፈንጂው ሲንክሌር ይባላል። ከ264 ሰዓታቶችም በኋላ እንዲፈነዳ ሞላው። በፌዴራል ፖሊሶቹ ቢሮ ደግሞ ለአርቸር የካስተር ወንድም ፖሉክስ ቅርባቸው ያለ የአየር ማረፊያ የግል ሄሊኮፕተር እንዳስነሳ መጥተው ነገሩት። ፖሉክስ ሁሌ ከወንድሙ ጋር እንደሚበር ስለሚያውቁም አርቸር አንድ ሲቪል ፖሊስ የግል plane ኣቸው ውስጥ እንድትገባ ትዕዛዝ ሰጣቸው። ሚስቱ በመሃል ብትደውልለትም አርቸር ካስተርን በመያዝ በመጠመዱና ስራውን ከምንም በላይ በማስቀደሙ ሳያነሳላት ቀረ። ፖሉክስም በተባለበት የአየር ማረፊያ ከጓደኞቹ ሊዮና ላርስ ጋር ተቀምጧል። በመጨረሻም ሲጠብቁት የነበረው ወንድሙ ካስተር መጣ። ወንድማማቾቹም plane ውስጥ ገቡ። በሰላይነት የተመደበችዋም ዊንተርስ የተባለችዋ ፖሊስ ተቀበለቻቸው። ለፌዴራሎቹም ደውላ ወንድማማቾቹ እንደተሳፈሩ አሳወቀች። ወዲያውም ብዛት ያላቸው የፖሊስ መኪኖችና ሄሊኮፕተር ጭምር መጥቶ ቦታውን አጥለቀለቀው። ካስተር አርቸርን ሲያየው ምንም አልተገረመም። ከባልደረባው ቲዶ ጋር በመሆን አሸባሪው ያለበትን plane ለማቆም እየተከተሉ ነው። ዊንተርም ሽጉጧን ካስተር ላይ አቀባበለችበት። ነገር ግን ወንድሙ ፖሉክስ ከጀርባ መጥቶ ራሷን እንድትስት አደረጋት። በዚህ የተናደደውም ካስተር ፖሊሶቹ እያዩት ገድሎ ፊታቸው ጣላትና ቆሞ አላገጠባቸው። በዚህን ሰዓት አርቸር ዘሎ ሄሊኮፕተር ውስጥ ገባና የካስተር plane እንዳይነሳ ከላይ ሆኖ ተጫነው። ካስተር እቅዱ እየተበላሸ እንደሆነ ሲረዳ በንዴት ፓይለቱን ተኩሶ ገደለውና plane ኑን ራሱ ተቆጣጠረው። ነገር ግን መብረር ማይታሰብ ስለሆነ plane ኑን ወስዶ አጋጨው። ወንድማማቾቹ ከፖሊሶች ጋር መታኮስ ጀመሩ። በተኩስ ልውውጡም ፖሉክስ ተያዘ። ነገር ግን ወንድሙ ካስተር ወንድሙን ጥሎ የራሱን ሕይወት ለማዳን ሮጠ። እዛው ያለ ቦታም ገብቶ ተደበቀ። ፖሊሶቹም እሱን ለመፈለግ ተበታተኑ። ብዙም ሳይቆይ ከዋና ጠላቱ ጋር ፊት ለፊት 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 ተገጣጠመ። መተኳኮስም ጀመሩ። ካስተርም ስለ ልጁ አንስቶ እያላገጠበት አርቸር በእግሩ ረገጠውና የ plane ኑ ግፊት ካስተርን ወስዶ ከብረት ንብብር ጋር አጣበቀው። ከግጭቱም ራሱን ሳተ፣ ሞተም ብለው አሰቡ። በቀጣይም አርቸር ሚስቱ ኢቭ እና ልጁ ጄሚ ጋር መጣ። ቤተሰባቸው ከተለመደው ቤተሰብ በጣም ወጣ ያለ ነው። የሚሆነው አርቸር ስራውን አስበልጦ ጊዜ ስለማይሰጣቸው ነው። ከትላልቅ አሸባሪዎች ጋር መጋፈጥ ይችላል፣ ነገር ግን የገዛ ልጁን መቆጣጠር አይችልም። በቀጣይም ቀን ለአርቸር የፖሉክስን ፋይል ሰጡት። ፋይሉ ውስጥም ቀጣይ እቅዳቸውን አገኙት። ሊያፈነዱት ስላሰቡት ሲንክሌር ስለተባለ ፈንጂም ማወቅ ቻሉ። ሲንክሌር ከፈነዳ መላው ሎስ አንጀለስን የማጥፋት ኃይል አለው። ነገር ግን የት እንደተቀበረ የሚገልጽ ነገር የለም። ያለበትንም ለማወቅ ወንድሙ ፖሉክስ ጋር ሄዱ። ነገር ግን ፖሉክስ የሞተውን ወንድሙን ብቻ ነው ስለ ፈንጂው ሁኔታና ቦታ የሚያወራው። እሱ እንዲነግራቸው ማረጊያ መንገድ እያሰቡ ባልደረባው ሚለር በሚስጥር የተቋቋመ ወደ አንድ ሆስፒታል ይዛው መጣች። አይኑን ማመን አቃተው። ሞቷል ያለውን ካስተርን በኮማ ውስጥ በሕይወት አቆይቶ ታየው። ሚለርም ምንም አይንቀሳቀስም ብላ ሲጋራዋን ቆዳው ላይ አጠፋችው። ሙሉ ለሙሉ እንደታሰረም አሳዩት። እሷና የሆስፒታሉ ዳይሬክተር ዶክተር ወሊሽ የካስተርን ፊትና ድምፁን አንተ ላይ እንግጠምልህና ወንድሙ ፖሉክስ ጋር እስር ቤት ሄደህ የፈንጂውን ቦታ ጠይቀኸው መረጃ አውጣጣው አሉት። ቀዶ ጥገናውም አስቸጋሪ ቢሆንም 100% ግን የተሳካ እንደሚሆን አረጋገጡለት እና ቀዶ ጥገናውም ለዘላለም የሚቀር ሳይሆን ግዳጁ ካለቀ በኋላ ፊቱን እንደሚመልስለት ከነገረው በኋላ ስለ ቀዶ ጥገናው አስረዳው። የአርቸርና የካስተር ቁመታቸው ተመሳሳይ ነው። የቆዳ ቀለማቸው እንደሚሰራ፣ ትከሻውና እጁም አሸባሪው እንዲመስል እንደሚያደርጉለት፣ በዋናነትም ፊታቸውን የሚቀያይሩበትን ማስክ ሲያሳዩት አርቸር ምን አይነት የእብድ የማይመስል ሀሳብ ነው ያመጣችሁት አላቸውና ጥሏቸው ሊሄድ ሲል ሚለር እንዲያስብበት ነገረችው። ወደ ጣቢያም መጥቶ የካስተር ተባባሪ ናቸው ብሎ የሚያስባቸውን ሰዎች በኃይለኛው መመርመር ጀመረ። በምርመራውም ሊሞቱበት እስኪደርሱ ያሰቃያቸው ነበር። ነገር ግን አንዳቸውም ሊነግሩት አልቻሉም። Girlfriend ኡ ሳሻንም አስጠርቶ ሲመረምራት ለ2 ዓመታት እንዳላገኘችው ነገረችው። ወንድሟን ዲትሌችንም አምጥቶ ጠየቀው። ዲትሌች የካስተር ዋነኛ ሐሺሽ አቅራቢ ነበር። መሳሪያ ደግኖ ቢመረምረው ምንም ምላሽ ማግኘት አልቻለም።
አርቸርም ቀዶ ጥገናውን ለማድረግ ተስማማ። ነገር ግን ከመወሰኔ በፊት ባለቤቴን ላማክራት ሲላቸው ተልዕኮ እስኪጠናቀቅ ሚስጥር ነው መሆን ያለበት፣ ከኛ ውጪ ማንም ማወቅ የለበትም አሉት። ይህም ማለት ፊቱን ስለማስቀየሩ ከሱና ከሁለቱ ሰዎች ውጪ ሌላ ሰው አያውቅም ማለት ነው። አርቸር ካሰበበትም በኋላ ተስማማ። በቀጣይም ቤተሰቦቹን አርቸር ምክንያቱን ሳይነግራቸው ሲሰናበታቸው እናያለን። ወደ ቀዶ ጥገና ክፍልም ገባ። የአሸባሪው ካስተርንም ፊት ወሰዱና የአርቸርን የፊት ቆዳ አንስተው በጨረር ሰፉት። ከቀናቶችም በኋላ ፊት የሌለው ካስተር በጨርቅ ተጠቅልሎ ስናየው የአሸባሪውን ፊት የለበሰው አርቸር ደግሞ ነቃ። ራሱ ላይም በጣም የሚጠላውን ወንጀለኛ ፊት ሲያየው በጣም ተናደደ። መስታወቱንም አደቀቀው። ራሱንም በፊቱ ምክንያት በጣም ጠላው። ሚለርም አረጋጋችውና የአርቸር ጉሮሮ ላይ ድምፁን መቀየሪያ ገጠሙለት። ቦምቡ ለመፈንዳት 6 ቀን ብቻ ነው የቀረው። ከፖሉክስም ቀኑ ሳይደርስ መረጃውን ማግኘት አለበት። አርቸርም በመጨረሻ ወደ እስር ቤቱ ገባ። ፖሉክስን በ2 ቀን ውስጥ አሳምኖ ቦታውን ማወቅ አለበት። ስለ አርቸር ማንነት ያላወቀውም የእስር ቤቱ ጠባቂ በአስፈሪ ሁኔታ ተቀበለው። ከዚህ በኋላ የኔ ንብረት ነህም አለው። እንዳያመልጡም እስረኞቹ የብረት ጫማ ሲያደርጉ፣ ወለሉ ደግሞ ከማግኔት ነው የተሰራው። በተመሳሳይ ሰዓት ደግሞ በሆስፒታል ውስጥ ተኝቶ የነበረው አሸባሪው ትክክለኛው ካስተር ልብ ምቱ መጨመር ጀመረ። በተአምርም ነቃ፣ ብድግም አለ። የታሸገውን ፊቱን ሲከፍተው ቆዳው ከፊቱ ላይ የለም። በህመም ውስጥም እያለ የቀድሞ ጓደኞቹን ደውሎ ጠራቸው። እነሱም በፍጥነት መጡለት። ዶክተሩንም አገቱለትና አስፈቱት። ካስተር እነሱ እስከሚመጡም ፊቱ ላይ ምን እንደተፈጠረ ቪዲዮዎችን እያየ ነበርና ፊቱ ላይ የፖሊሱን ቆዳ ማስገጠም እንደሚችል ገብቶታል። ወደ እስር ቤትም ስንመለስ አርቸር ፖሉክስን ወንድምህ ነኝ ብሎ አሳመነውና ቦምቡ የት ቦታ እንደተቀበረ ማወቅ ቻለ። ይህንንም ለባልደረቦቹ ለመናገር ቸኩሏል። ነገር ግን ያልጠበቀው ሰው መጣ። ሊጎበኘው የመጣው ራሱ ካስተር ነው። የፖሊሱን የአርቸርን ፊት አሰርቶታል። ይህንን ያደረገውም ዶክተሩን አስገድዶት ነው። እሱን ለመያዝ የተጠቀሙበት እቅድ ወደ ራሳቸው ዞረባቸው። አሁን አሸባሪው ካስተር የፖሊሱን ፊት ይዟል። ፖሊሱ አርቸር ደግሞ የአሸባሪውን። ተልእኮውንም በሚስጥር ይዘው ስለነበር የሚያውቁት ትንሽ ሰዎች ናቸው። አሁን አርቸር ለዘላለሙ ማንነቱን ሊያጣው ይችላል። ይባስ ብሎም ስለ ቀዶ ጥገና የሚያውቁትን ዶክተሩን ጨምሮ ካስተር እንደገደላቸው ነገረው። አሁን የታሰረው ፖሊሱ አርቸር እንደሆነ ሊያረጋግጥበት የሚችልበት ምንም ማስረጃ የለውም። የተናደደው አርቸርም ሰንዝሮ መታው። ነገር ግን የእስር ቤቱ ጠባቂዎች መጥተው አስቆሙት። በቀጣይ ቀንም ካስተር የአርቸር ሚስት ኢቭ ጋር መጣ። ትንሽም አወሩና ወደ ስራዋ ሄደች። ወደ አርቸር ቤትም ገባ። የኢቭንም ማስታወሻ ደብተር አነበበውና ባለትዳሮቹ ያሉበትን የትዳር መጎራበጥ ማወቅ ቻለ። ጄሚንም ክፍሏ ውስጥ እያጨሰች አገኛት። ነገር ግን ሚስትየዋም ሆነ ልጁ በምንም አልጠረጠሩትም። እውነተኛው አርቸር እንደሆነ ነው የሚያውቁት። ካስተርም ወንድሙን አስጠራው። ካሜራውንም አስጠፋና የፖሊሱን ፊት በቀዶ ጥገና ለብሶት እንደሆነ የገዛ ወንድሙ እንደሆነ አስረዳው። በመቀጠልም ሁሉንም ስለ ፍንዳታው የምታውቀውን ለፖሊሶቹ ተናዘዝላቸው፣ ከእስር ቤትም ትወጣለህ። ፍንዳታው አሁን በዚህ ፊት ከምናገኘው ዝና፣ ክብር እና ገንዘብ አይበልጥብንም አለው። ካስተር ቦምቡ የተደበቀበትን መርምሬ ደረስኩበት ብሎ ጀግና ተብሎ መጠራት ፈልጓል። ወንድሙ ከተናገረም በኋላ በሌሎች ፖሊሶችና ፈንጂ አምካኞች ታጅቦ ወደ ቦታው መጣ። ነገር ግን ፈንጂው በ password የተቆለፈ ነው። አምካኞቹም ቦምቡን ለማምከን ብዙ ሰዓት ሊወስድባቸው ነው። ካስተርም እኔ ልሞክረው ውጡ አላቸውና password ኡን ስለሚያውቀው ኮዱን ሞላውና ቦምቡን ከመፈንዳት አስቆመው። በዚህም ተግባሩ በቴሌቪዥን ሳይቀር በጣም ተመሰገነ፣ ተደነቀም። ዜናውንም ትክክለኛው አርቸር በእስር ቤት ውስጥ አየው። እንደታፈነም ተሰማው። ቤተሰቡንና ክብሩን ለማዳንም ምንም ማድረግ እንደማይችል ተሰማው። በመጨረሻም ከእስር ቤቱ ለማምለጥ ወሰነ። የለበሰው ጫማ ከሰው ጋር ከተጣላ እንደሚወልቅለት አስተውሏል እና ከአንዱ ጠባቂ ጋር አውቆ መደባደብ ጀመረ። ወደ ክሊኒክም ከመቱት በኋላ ይዘውት መጡ። በክሊኒኩ ውስጥም ያገኘውን ኢቫ የሚባል ታሳሪ አግባባውና ለሁለት ሆነው ከጠባቂዎቹ ጋር መደባደብ ጀመሩ። አርቸር ያለበትም ክፍል ጠባቂዎቹ ሲተኩሱ ኢቫ መጣና ተኩሶ ገደላቸው። አርቸርም የጋርዶቹ መጠባበቂያ ክፍል ገብቶ በሮቹ መከፋፈት ጀመረ። ሊወጡም ሲሉ የእስር ቤቱ ጠባቂ ኢቫን ተኩሶ ገደለው። ካስተር እንደሆነ ስለሚያስብ አርቸርንም ሊገለው ሲል ሌሎቹ እስረኞቹ እስኪሞት ድረስ ደበደቡት። አርቸርም በመጨረሻ ከእስር ቤቱ ወጣ። ነገር ግን እስር ቤቱ ትልቅ ውቅያኖስ ላይ ነው። ማምለጫ መንገድ እያሰበም ፖሊሶችን የያዘ ሄሊኮፕተር መጣበትና ወደ ውቅያኖሱ ዘሎ ገባ። ፖሊሶቹም ወደ ገባበት አቅጣጫ 20 ጊዜ ተኮሱና ሞቷል ብለው ጥለውት ሄዱ። ለካስተርም ስለተፈጠረው ነገር ሲነግሩት አልተዋጠለትም። በሕይወት ሊኖር ይችላል እናም እየፈለገኝም ይሆናል አለ። አርቸርም ከውቅያኖስ ውስጥ ወጣና ለኢቭ ደወለላት። ነገር ግን እሷ አላወቀችውም። ለካስተር ሐሺሽ የሚያቀርቡለት ጓደኞቹ ጋር ሄደ። እውነተኛው ካስተር ስለመሰላቸውም ደማቅ አቀባበል አደረጉለት። በሌላ በኩል ደግሞ ካስተር የጄሚ boyfriend በመኪናው ቤት ይዟት ሲመጣ አያቸው። ነገር ግን boyfriend ዷ በዛው በመኪናው ውስጥ አስገድዶ ሊደፍራት ይታገላት ጀመር። ካስተርም በዚህ ተናዶ ወጣና ቅጥቅጥ አድርጎ አባረረው። ከጄሚ ጋርም ረጅም ሰዓት አወሩ። የአባቷን ፊት የለበሰውን ይህንን አሸባሪ ከእውነተኛ አባቷ በላይ ግልጽ ሆናለት ተግባባችው። ካስተርም የሞተው ወንድሟ ሐዘን እስካሁን እንዳልወጣላት ገባው። እናም ቢላ አውጥቶ ሰጣትና ሰው ዳግመኛ ሊሞክርሽ ከፈለገ ብሎ አጠቃቀሙን አሳያት። ወደ አርቸርም ስንመለስ አርቸርን የካስተር girlfriend ሳሻ ትነካካው ጀመር። በጣም ደንብሮም ተነሳ። ውጭልኝ ብሎ መሳሪያውን አወጣባት። የካስተር ወንድም ፖሉክስ ከቅርብ ርቀት እያያቸው ነው። ለካስተርም ደውሎ እየተፈጠረ ስላለው ነገር ነገረው። አርቸርም ሳሻና ካስተር ልጅ እንዳላቸው ማወቅ ቻለ። የልጃቸው ስምም አዳም ሲሆን ካስተር ልጁ እንደሆነ አያውቅም ነበር። አርቸር የራሱን ልጅ በአዳም ውስጥ አየውና አቀፈው። ነገር ግን ሳያስበው በራሱ ልጅ ስም ስሜታዊ ሆኖ ጠራው። የአርቸርን ቦታ ያወቀው ካስተር የፌዴራል ፖሊሶችን ወዳሉበት ህንፃ ላከበት። ኃይለኛ ተኩስም መለዋወጥ ጀመሩ። የአርቸር ዋና ዓላማ ሳሻንና ልጇን አዳምን መጠበቅ ነው። ለአዳምም የተኩሱን ድምፅ እንዳይሰማ headphone በጆሮ ላይ አደረገለት። ተኩሱም ተፋፋመና ብዙ ሰዎች ከሁለቱም ወገን ሞቱ። እንደምንም ዲትሪች፣ ሳሻና አርቸር በአንድ ቦታ ተሰባሰቡ። ነገር ግን ካስተር አያቸውና መሳሪያውን አርቸር ላይ አቀባበለበት። Girlfriend ኡ፣ ልጁና ጓደኛውም ስለፊታቸው መቀየር ስለማያውቁ አልለዩትም። ነገር ግን እሱም ግድ አልሰጠውም። ሳሻም ስትንቀሳቀስ አይቶ ሲተኩስባት ዲትሪች በመሃል ገብቶ ተመታላትና ሞተ። አርቸር ካስተር ሲሮጥ አይቶ ተከተለው። ደጋግሞ ከተኮሰበትም በኋላ አርቸር ፊታችንን እንመላለስ ሲለው ለሰከንዶች ተኩሳቸውን አቆሙ። ነገር ግን ካስተር እምቢ አለው። ራሳቸውንም በመስታወት አዩና እርስ በርሳቸው ተተኳኮሱ። አርቸርን ግን ጥይቱ አግኝቶታል። እናም መልሰውም መታኮሳቸውን ቀጠሉ። ነገር ግን በመሃል ሉሚስ የሚባል ፌዴራል ፖሊስ መጣ። አርቸር አሸባሪውም ስለመሰለው እሳት የሚያዘንብ ጥይት ይተኩስበት ጀመር። አርቸርና የካስተር ወንድም ፖሉክስ ጣሪያ ላይ ተገናኙ። አርቸርም ከጣሪያው ላይ ገፍትሮት ሞተ። ካስተርም የወንድሙን አስክሬን በሐዘን እያየ እያለቀሰ ሉሚስ ሲመጣ ግንባሩን ብሎ ገላገለው። በቀጣይ ቀንም ካስተር ወደ ቢሮ ሲመጣ በወንድሙ መሞት በጣም ተበጥብጧል። ዳይሬክተሩ ላዛሮ መጣና ባረጋቸው ውሳኔዎች ብዙ ሰዎች በመሞታቸው ይወቅሰው ጀመር። ካስተር ከዚህ በኋላ ብያዝም አይገርመኝም ብሎ እዛው አፍኖ ዳይሬክተሩን ገደለው። እናም ለጸሐፊዋ የልብ ምቱ ጨምሮ ዳይሬክተራችን ወደቀ ብሎ ጠራት። በተመሳሳይ ሰዓት ደግሞ አርቸር ቤቱ ሰብሮ ገባና ኢቭን አገኛት። ሊያረጋጋትም ሞከረ። ላለፉት ወራቶች ያጋጠሙትን ነገሮች በሙሉ ነገራት። ነገር ግን ኢቭ አላመነችውም። እሱም እሺ ካስተርን የደም አይነቱን መርምሪው፣ ከኔ የተለየ ነው አላት። ምሽት ላይም ኢቭ የካስተርን ደም ወሰደችና ይዛው ሆስፒታል መጣች። የደም አይነቱንም ከባሏ የተለየ እንደሆነ ስታይ እየነገራት የነበረው እውነት እንደሆነ ገባት። አርቸርም ክፍል ውስጥ ገባ። እሷም መሳሪያ አወጣችበት። አርቸርም ለመጀመሪያ ጊዜ የት እንደተያዩ ሲነግራት አመነችው። ነገር ግን ካስተር ወደ ሆስፒታሉ መጣ። እየፈለገ ያለውም አርቸርን ነው። ነገር ግን መጋረጃውን ሲከፍተው ኢቭ አርቸርን ደብቃው የማታ shift ተጠርቼ ነው ለምን መጣ አለችው። አርቸርም አመናትና ጥሏት ከአጃቢዎቹ ጋር ሄደ። በቀጣዩ ቀን ሳሻና አርቸር የላዞሮ ቀብር ስነ ስርዓት ላይ ሄዱ። ከካስተር ጋርም ኢቭና ጄሚ ይገኛሉ። ሳሻም ለአርቸር መሳሪያ አቀበለችው። መተኳኮስ ተጀመረ። የካስተር አጃቢዎቹም በዚህ መሃል ተገደሉ፣ ሳሻንም ጭምር። ካስተርና አርቸር ብቻቸውን ቀርተው መታኮሳቸውን ቀጠሉ። ጄሚ መሳሪያ ያገኘችና አባቷ ስለመሰላት አርቸር ላይ ተኮሰችበት። ነገር ግን ሲያግታት እንደተሳሳተች ገባት። ካስተርም እሷን እንደ ታጋች ያዛትና አዘናግቶ ማምለጥ ጀመረ። አርቸር እየተከተለውም ጀልባ ላይ ወጣ። ከረጅምም የጀልባ ላይ ትንቅንቅና የተኩስ ልውውጥ በኋላ የሁለቱም ጀልባ ፈነዳ። በመጨረሻም አርቸር ንዴቱን በከፍተኛ ጩኸት አወጣውና ካስተርን ገደለው። ነገር ግን እየሞተ አሸባሪው ፊቱ እንዳይመለስለት ዙሪያውን አበላሸው። ፖሊሶቹም ሲመጡ ሁኔታውን በዝርዝር ኢቭ ገለጸችላቸውና የአርቸርን ትክክለኛ ማንነት እንዲያውቁ አደረገቻቸው። በድጋሚ ቀዶ ጥገናም አደረገና ትክክለኛ ፊቱ ተመለሰለት። በመጨረሻም ወደ ቤተሰቦቹ መጣ። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ subscribe ማድረግ እንዳይረሱ።